የአማራ ፋኖ ሸዋ እዝ ቃል አቀባይ ዶክተር አብደላ እድሪስ በቅድሚያ አመሰግናለሁ። ዛሬ ተገኘ ስለተባለው ድል አጭር ማብራሪያ ብትሰጠኝ።
አመሰግናለሁ። እንግዲህ ዛሬ በአማራ ፋኖ ሸዋ እዝ ትልቅ ድል ተገኝቷል። ጀብዱም ተፈጽሟል። ይህም የሆነው ለደብረ ብርሃን ከተማ በጣም ቅርብ ርቀት ላይ የምትገኝ ባንኮበርና በደብረ ብርሃን ከተማ የምትገኝ ድቡት የምትባል ቀበሌ ላይ የአገዛዙ ወንበር ጠባቂ ከደብረ ብርሃን መነሻውን አድርጎ ራሱን መከላከያ ብሎ የሚጠራው አድማ ብተና፣ ህዝባዊ ፖሊስ እንዲሁም ሚኒሻ አባላትን አሰልፎ በሌሊት ከበባ አደርጋለሁ ብሎ ከሌሊቱ 9 ሰዓት እንቅስቃሴ አድርጎ ነበር። ነገር ግን ይህንን እንደሚያደርግ ቀድሞ የአማራ ፋኖ ሸዋ እዝ መረጃና ደህንነት መምሪያ ደርሶ ስለነበር ራሱን ቅድመ ዝግጅት በማድረግ ከሌሊቱ 9 ሰዓት ጀምሮ ግጥሚያ ይደረጋል። በዚህም እንግዲህ ከፍተኛ የሆነ ጀብዱ ነው የተፈጸመው። ይህንን ጦር በዋናነት ይመራ የነበረው የአማራ ፋኖ ሸዋ እዝ ምክትል መሪ የሆነው ኢንጂነር ደሳለኝ ነበር በዋናነት የሚመራው። በተጨማሪነት የአማራ ፋኖ ሸዋ እዝ ነጎድጓድ ክፍለ ጦር የዘመቻ መምሪያ ኃላፊው ይገረም ከበደ፣ ሁለቱ ናቸው በዋናነት የመሩት ማለት ነው። በዚህ ላይም እንግዲህ ነጎድጓድ ክፍለ ጦር የአንበሳው ብርጌድ፣ ጋተው ብርጌድ እና ቀደም ሲል ይታወቅ የነበረው መብረቁ ብርጌድ ሻለቆች ናቸው የተሳተፉት። ለሰዓታት ለረጅም ሰዓታት የፈጀ እስከ ቀኑ 7 ሰዓት አካባቢ ድረስ የነበረ ውጊያ ነው። በውጊያውም እንግዲህ የጠላት ኃይል ሙሉ በሙሉ በሚባል ደረጃ ተደምስሷል። ይሄ ማለት ምንድን ነው? ግማሹ ያው ከሞላ ጎደል almost 80% የሚሆነው እዚሁ እርምጃ የተወሰደበት ሲሆን የተወሰነው ተበታትኖ ጠፍቷል። በርካታ ቁሳዊም የቁስ ኪሳራም ደርሷል። ለምሳሌ ካሉት ከባድ መሳሪያዎች ውስጥ የአንድ ዙ 23 በዲሽቃ በተተኮሰ ዲሽቃ እንዲወድም ተደርጓል። ሌሎችም የቡድን መሳሪያዎች ተመትተዋል። ምናልባት ከአራት በላይ ዙ 23 አሰልፎ መጥቶ ነበር። ያንን ይዞ የሸሸበት ሁኔታ ነው ያለው። በሚገርም ሁኔታ 3 ምሽጎች ተደርምሰዋል ማለት ነው። የተደራራቢ ምሽግ ሰርቶ ስለነበረ ተዘጋጅቶበት ሶስቱም ምሽጎች ተደረመሱ። ከዛ ኃይሉ በቀጥታ ወደ ደብረ ብርሃን ፈረጠጠ ማለት ነው። ከፈረጠጠ በኋላ እንደገና ራሱን አሻሽሎ መጣ፣ ድጋሚ ሞከረ። አሁንም በድጋሚ ተመቶ የቀረውን ኃይሉን ይዞ ወደ ደብረ ብርሃን ከተማ የፈረጠጠበት ሁኔታ ነው ያለው። የኛም ኃይል ተከታትሎ ደብረ ብርሃን ከተማ የተወሰኑ ቀበሌዎችን የገጠር ቀበሌዎችን ጭምር በመቆጣጠር ከዛም ስራውን ሰርቶ ወደ አለው base ቦታ ተመልሷል ማለት ነው። እንግዲህ ዛሬ ለአማራ ፋኖ ሸዋ እዝ ትልቅ የድል ቀን ነው ማለት ነው። እውነት ለመናገር ይሄንን ነገር ከደብረ ብርሃን ሆስፒታል መረጃ የሚሰጡህ ቢኖሩ መቼም ያው ስርዓቱ ከባድ ነው እንጂ ይሄን መረጃ ማረጋገጥ ይቻል ነበር። ቁስለኛ እንዲሁም ሙት በእውነት የዛሬው ለነሱ ትልቅ የውርደት ቀን ነው ማለት ነው። እንደምታስታውሰው ሰሞኑን የክልሉ ምስለኔ አረጋ ከበደም በሱ አጠራር ጽንፈኛው ኃይል ብሎ የሚጠራው የፋኖን ኃይል ለማለት ነው ተበታትነው አልቀው በቆላና በኪስ ቦታዎች ነበር ይገኛሉ ያለው። ዛሬ ግን የሰሜን ሸዋ ዞን መቀመጫ በሆነችው እንዲሁም የደብረ ብርሃን ከተማ አስተዳደር መቀመጫ የባሶና ወረዳ መቀመጫ የሆነችው ደብረ ብርሃን በከፊል በፋኖ ቁጥጥር ስር የገባችበትና ነገር ግን ፋኖ ቅዱ ስላልነበረው ገብቶ እዛ የመቆየት የወጣበት ሁኔታ ነው ያለው። እንግዲህ ይሄ ትልቅ ትርጉም እንዳለው ነው በእኛ በኩል የገመገምነው።
ዶክተር አብደላ፣ አሁን በቅርቡ አገዛዙ ከተለያዩ ክልሎች አድማ በታኝ ኃይሎችን እያሰባሰበ በአንድ እዝ እንዲመሩ በማድረግ ወደ አማራ ክልል የመላክ እንቅስቃሴ ጀምሯል የሚሉ ዜናዎች እየወጡ ነው። በተለይ በሸዋ አካባቢ ደግሞ የኦሮሚያ ልዩ ኃይል ወይም ደግሞ ኦነግ ሸኔ ሌላም ሌላም ተጨማሪ ኃይል እየመጣ እናንተን የሚገዳደርበት ሁኔታ እንዳለ ይታወቃልና ከሌላ ክልል የመጡ የአድማ ብተና ወይም የኦሮሚያ ልዩ ኃይል አካላት አሉ። አገዛዙ ያሰማራቸውን የኃይል አሰላለፎች እንዴት ነው የምታዩት?
ሁለት አይነት አደረጃጀቶችን ተጠቅሟል። አሁን ለጊዜው አሁን በአማራ ክልል እንግዲህ ጥምር ጦር ብሎ የክልሉ ጥምር ጦር ብሎ የአድማ ብተናን፣ ሚሊሻ እንዲሁም ደግሞ ህዝባዊ ፖሊስ ሶስቱን አጣምሯቸዋል። አሁን ህዝባዊ ፖሊስ የሚባል ነገር የለም። ሶስቱ በአንድ ጋር አንድ የክልሉ ጥምር ጦር ብለው የሚመሩት በመከላከያ ሰራዊቱ ነው ማለት ነው። አንደኛው አደረጃጀት ይሄ ነው። ሁለተኛው አደረጃጀት አንተ እንዳልከው ከተለያዩ ክልሎች የተውጣጡ የልዩ ኃይል አባላት የአድማ ብተና፣ ሚሊሻን፣ የመከላከያ በራሱ መከላከያ ብሎ የሚጠራው አገዛዙ ወንበር ጠባቂ እሱን ልብስ በማልበስ ነው ያመጣቸው። በተጨባጭም እዚህ ከተደመሰሱት ውስጥም ማረጋገጥ የተቻለው እንደዛ ነው ማስረጃቸው። ይሄንን አድርጎ ሞክሯል። በእኛ በኩል ግን ምንም አልገረመንም። ምክንያቱም ያለ ኃይል የለ ኃይል ነው። ዛሬ ወደ ሸዋ ብቻ ከ100 ትላልቅ ባሶች በላይ ነው አምጥቶ ያሰፈረው። እነዚህም ከዛው የዛው አካል ስለሆኑ ዛሬ ሙከራ አድርገዋል። የሚገርመው በጣም እነሱ አልጠበቁም። እስከዛሬ እንግዲህ በብዛት ፋኖ የሚታወቀው የደፈጣ ውጊያ ነው እና መደበኛ ውጊያ ያካሂዳል ብለውም አላሰቡም። ግን በተጨባጭ ከ3 በላይ ምሽግ ተደርምሷል። ዛሬ በተለይ በ3 4 ረድፍ የሰሩት ምሽግ በፋኖ ተደርምሶ ይዘው የመጡት ከ4 በላይ ዙ አንደኛው ተቃጥሎ ሙትና ቁስለኛቸውን ይዘው ግን አንዲቷንም ኢንች ፋኖ ፈቀቅ ሳያደርጉ ወደ ኋላው የተመለሰበት ሁኔታ ነው ያለው። የኃይል አሰላለፉ እንዳልከው በተለያየ ጊዜ ይቀያየራል። ዞሮ ዞሮ ከኛ ለፋኖ ብዙ የሚከብድ አይደለም ብሎ ማረጋገጥ ይቻላል።
ዶክተር አብደላ፣ ሌላው ላነሳ የምፈልገው ነገር በተደጋጋሚ ጊዜ በዚህ በሸዋ የድሮን ጥቃት ሲፈጸም እንደነበር ሲነገር ነበር። በሰሞኑም እንደዚሁ ተመሳሳይ ጥቃት እንደነበረ ይገለጻልና አገዛዙ ህዝብን፣ ሰላማዊ ሰውን በድሮን ጥቃት በተለይ እናንተን ኢላማ ባደረገ መልኩ ብዙ አይነት ጥፋት ለማድረስ እንደሚንቀሳቀስ ይታወቃልና ከዚህ አኳያስ ምንድነው ያለው ሁኔታ? አሁንም የድሮን ጥቃቱ ቀጥሏል?
ቅኝቶች አሉ። አሁን ቅኝቶች በጣም ተደጋጋሚ ቅኝቶች አሉ። በእኛ በኩልም የምንችለውን ያክል የጥንቃቄ መልእክቶችን ተግባራዊ እናደርጋለን። ግን ለጊዜው አሁን በዚህ በያዝነው ሳምንት እና በ2 ሳምንት የተፈጸመ ድሮን ጥቃት ባይኖርም ግን ቅኝቶች አሉ። የድሮን ቅኝት ዳሰሳዎች ያሳያሉ። በቀጣይም እንደሚወስድም መረጃውም አለን። በሱ በኩል በቂ ዝግጅት እንዳደረገ እናውቃለን። እሱ ስርዓቱ አሁን በቀደምም እንዳልኩ አንድ እግሩ ጉድጓድ ውስጥ ገብቶ አንድ እግሩ ነው የቀረው። በዋናነት ምላሱ ብቻ ነው የቀረው ማለት ነው እና የሚጠቀምበት እድሉ አለ፣ ምንም ጥያቄ የለውም። ግን የፈለገ ምድራዊ ኃይል ቢጠቀም የአማራን ሕዝብ ካሁን በኋላ ማንበርከክ አይቻልም፣ ረግጦ መግዛት አይቻልም። ሕዝባችን ነቅቷል፣ ተደራጅቷል። ፋኖም በበቂ ሁኔታ እያስታጠቁን ነው እነሱ እያመጡ ዛሬም አስታጥቀውናል። የተወሰነ ኃይል አስታጥቀውልናል፣ ምስጋና አለን። ዞሮ ዞሮ ከአማራ ሕዝብ ከዚህ በኋላ እንደፈለጉ የማድረግ ነገር የሚታሰብ እንዳልሆነ ነው እዚህ ጋር ማረጋገጥ የሚቻለው።
በመጨረሻ ዶክተር አብደላ፣ በቅርቡ ሰሞኑን የአማራ ፋኖ በጎጃም ሰብሳቢ ዘመነ ካሴ ከእብድ ጋር አንደራደርም የሚል መግለጫ ማውጣቱ ይታወሳልና እንደ አማራ ፋኖ በሸዋ እዝ የዘመነን መግለጫ እንዴት አያችሁት? ስለ ድርድርስ ያላችሁ አቋም ምንድን ነው?
መልካም፣ እሱን አይተናል። መሪያችን አርበኛ ዘመነ ካሴ ለጎጃም ብቻ ሳይሆን የሁላችንም መሪ መሆኑን በደንብ ማረጋገጥ ይቻላል። ምክንያቱም አንዳንዶች የጎጃም ምናምን ይሉናል፣ እኛ ለቦታ ነው እንጂ ዞሮ ዞሮ የአማራ ፋኖ ሸዋ እዝ መሪ አርበኛ ነደራ ሲያሰግድ የጎጃም መሪ ነው። አርበኛ ዘመነ ካሴም የሸዋ ነው። እንደዚህ ነው እኛ የምንቀበለው። የወሎም በተመሳሳይ የጎንደሩም እና የተሰጠውን መግለጫ አይተናል። በጣም ትክክለኛና ወሳኝ መልእክትን ያስተላለፈው በእኛ በኩል ሙሉ በሙሉ የምንቀበለው ነው። ምናልባት የኔን መግለጫ አንድ መግለጫ ላይ በዚህ መንገድ ነው የሰጠነው። የእብድ ነው የሚለው ቃላቱን ስለተቸገረ ይሆናል እንጂ ለጊዜው በእርግጥ አርበኛ ዘመነ ካሴ ከዛም በላይ የሚገለጽበት ቃላት ቢኖር የስርዓቱን መግለጽ ይቻላል ማለት ነው። ከዛም ከብደትም በላይ ማለት ነው። አንዳንዴ እብዶች እኮ ለሆነ ደቂቃም ራሳቸውን ተስተካክለው የሆነ ጊዜ ሲናገሩ ጥሩ ሲያስቡ ታያለህ። ይሄኛው ግን ምንም የሌለ ነው። እዚህ ጋር ምናልባት አንድ ነገር ማስታወስ ፈልጋለሁ። እንደውም እንኳን አስታወስከኝ። በእሱ መግለጫ ላይ አንዳንድ የሚዲያ አካላትም ሲሳለቁ አይቻለሁ። በደንብ ሲሳለቁ በፋኖ መካከል ጥርጣሬ እንዲፈጠር የሚያደርጉ በአርበኛ ዘመነ ካሴ ላይ ሲያብጠለጥሉ አይቻለሁ። ይሄን ነገር እንደውም በአጽንኦት እያየነው ነው። እኛ በእኛ በኩል ማርሼት ይሄን አለ፣ ዘመነ ይሄን አለ በሚል ሲያብጠለጥሉ ያየንበት ሁኔታ አለ። ይሄ በጣም ክፋት ነው። የክፋት የነውር ጥግ ነው። ያልተባለን ነገር እንደተባለ አድርጎ በፋኖ እርስ በርሱ እንዲጠራጠር የሚያደርጉ፣ አንዱን ቃል አቀባይ ከሌላው ክፍለ ሀገር ቃል አቀባይ ጋር፣ አንዱን ቃል አቀባይ ከዛው ከመሪው ጋር እንዲጠራጠር እርስ በርሱ አለመተማመን እንዲፈጠር የሚያደርጉ ነገሮችም አይተናል። በእኛ በኩል ግን የአርበኛ ዘመነ ካሴ ሀሳብ በጣም ገዢና ወቅታዊ በመሆኑ በእኛ በኩል በጣም አክብረን ነው የወደድነው። ነገር ግን እንደዚህ አይነት ለመከፋፈል የመጡ ኃይሎችን ደግሞ አንታገሳቸውም። ነገ በስም እየጠራን አያገባችሁም፣ ከአማራ ትግል ላይ ውጡ እንላቸዋለን። በትክክል አማራ ለመሆን ብቻ ሳይሆን ልቦናን ወይም ባህሪን በመሸርሸር እርስ በርሳችን ለማጠራጠር የሚደረጉ ድርጊት ስላሉ በእኛ በኩል እንደ አማራ ፋኖ ሸዋ እዝ ሙሉ በሙሉ እውቅና የምንሰጠውና የምንደግፈው መሆኑን ነው ማረጋገጥ የምፈልገው።
የአማራ ፋኖ ሸዋ እዝ ቃል አቀባይ ዶክተር አብደላ እድሪስ በጊዮን ሳተላይት ቴሌቪዥን ተከታታዮች አድማጮችና ተመልካቾች ስም እጅግ በጣም አመሰግናለሁ። እግዜር ይስጥልኝ።